እኔ አሁን እንደ ጴንጤ የሚያሳዝነኝ ፍጥሩ የለም። ከዚህ ከማያምኑት ሰዎች በላይ በጣም ያስቸገሩኝ ጴንጤዎች ናቸው። ምንም አይነት ማህበራዊ ግንዛቤ የላቸው። እንዴት ከሰው ጋር መኖር እንዳለባቸው እንኳን አያውቁ። አንዳንድ comment ኦች ስገባ ክርስቲያኖች ናቸው። ምን እናርጋችሁ? ቆይ ቆይ፣ እንዴት ነው እናንተን በምንድን ነው የምናስተካክላችሁ? ምንድን ነው እየሄዳችሁ የምትመነችፉት ሰው? ለምንድን ነው ነገር የምትፈልጉት? ይሄንን ስል ልወደድ ብለህ ነው ይሉኛል። ይሄንን ብዬ ልወደድ ከሆነ አውደዱኝ። እኔ ሰው እንዲጠላኝ አልፈልግም።
የማርያም ጠላት አድርጋችሁ እኛን የምትስሉ ሰዎች፣ እኛ የማርያም ጠላቶች አይደለን። ማርያምን ማድነቅ ይቻላል፣ ማምለክ ግን አይቻልም። ሰማይ ምድር ያደነቃትን ማርያምን እናደንቃታለን፣ ግን አናመልካትም፣ አንሰግድላትም። አጠገብ ያለውን ሰው ገፋ አድርገውና ማርያምን ማድነቅ እንጂ ማምለክ አይቻልም በልልኝ።
ማርያምን ማምለክ ጣዖት አምላኪነት ነው።
ተው እረፍ። የጠገባችሁ ጴንጤዎች እረፉ። ቡትቷችሁን ቀይሮላችሁ በቃ በጣም በጣም የተወጠራችሁ ቆዳችሁ የጠበባችሁ እረፉ። የተበታችሁ አገልጋዮች እረፉ። የፋነናችሁ ከሀገር ቤት የመጣችሁ
GPS GPS GPS።
ከየመንደር ጌታ ለቃቅሞ ሰው ያደረጋችሁ three piece ስትለብሱ ውጥር ያላችሁ እረፉ። እዚህም እዛም ያላችሁ እረፉ፣ ትዋረዳላችሁ። እኔ እግዚአብሔር ሲያዋርድ አይቼው አውቃለሁ። የከበሩ አገልጋዮች ሲዋረዱ አይቻለሁ። መዋረድ መሞት ብቻ እንዳይመስላችሁ። ባዶህን ቀፎ ሆነህ ትቀራለህ። ሞገስ አልባ ትሆናለህ። እረፍ እረፍ። ጌታ ሲያከብር ተከበር።
ማን ነው እየጨቀጨቀ ያለው እዚህ እየደወለ?
የሆነ ሰው አለ።
የሆነ ሰው አለ፣ ወግቼዋለሁ። እንዲህ እየሳክ ዘመን ይለቅ። ምን አይነት ሰው ነው? ከአገልግሎት መስጫ ክልል ውጭ አራኩት።
አሜን አሜን።
ከገባችሁ አሜን በሉ። እንዴ ረፊ በሏት፣ ጨምሩላት። እዩ እግዚአብሔር የቀባይ ምስክር። ወይ ወደዛኛው እንዳትሆን ወደ ባሏ፣ ወይ እዚህ ጋር ተረጋግታ ሰው ሁሉ አውቆላት እንዳትኖር፣ ወደዛ ጋር እንዳትሆን። ገብቷችኋል? ስለዚህ ንዝንዝ
እውነት ነው። የእግዚአብሔር ሴት
ጭቅጭቅ ልምጣ ይላል።
እውነት ነው።
አነገራ ወግቼለታል።
እውነት ነው።
ከየት እንደተነሳህ ወቅ። ማንም አይደለህም አንተ። ለጌታ የተነጠፈው የኔ ነው እያልክ ያለህ እረፍ። ለጌታ የተነጠፈው ለኔ ነው እያልክ ያለ ክብር እየጠራረክ ያለ አህያ እረፍ፣ እረፍ። የሰማይ ምክር ነው፣ እረፉ። የሰራዊት አምላክ እግዚአብሔር ነው የሚናገረው፣ እረፉ። እግዚአብሔር ሲያከብራችሁ ተከበሩ። ዝማሬው የጌታ ነው። እኔ አይቻለሁ። አንድ ቡሽሪ የሚባል ያበደ ነብይ ቁጭ ብሎ እያመለኩ እግሩ እንደዚህ እንደዚህ እያለ አምልኮ ሲቀበል አይቻለሁ። ቪዲዮ አሳይተው እንደዚህ ቁጭ ብሎ ሶፋ ላይ ያመልካሉ። ዱቄት ዱቄት ነህ አንተ። እረፍ። እኛም ሀገር አሉ የጀማመራቸው በሽታው። እረፉ። መሬት አይንካኝ የምትሉ የጉሊት ልጆች ከጉሊት ተነስታችሁ እግዚአብሔር ሰው ያደረጋችሁ እረፉ።
ክፈትልኝ እስቲ መዝሙሯን አንዴ ክፈትልኝ፣ ክፈትልኝ፣ ክፈትልኝ። ቆይ እህቷን እዚህ ዓለም ውስጥ ለማስገባት
እግዚአብሔር ያለ ታዳጊ የሚታመኑበት ተዋጊ የድሃንን ስር ገስጿል፣ ከሳሼ አፍሮ ተመልሷል። ማነው ማነው?
እረፉ። ከየት እንደተነሳችሁ እግዚአብሔር ያውቃል። እረፉ። እግዚአብሔር እየተናገረ ነው። እረፉ፣ ተመለሱ። አክብሩት ያከበራችሁ፣ ስሙት ያከበራችሁ፣ ታዘዙት ያከበራችሁ። ሰው ጤፉ አትሁኑ። እረፉ። ቆዳችሁ የጠበባችሁ ልትፈነዱ የደረሳችሁ
እኔ ጴንጤ ነኝ።
ከሳሼ አፍሮ ተመልሷል።
ምን አርጉን ነው የምትሉት እንዴ? ምንድን ነው የምትሉት እናንተ? እረፉ። እውነቴን ነው የምላችሁ፣ እረፉ። ችግር የለበትም ጌታ ያዋርድሃል። እረፍ። ያ ንጉሥ ታስታውሳላችሁ፣ ንግግር ሲያደርግ ምንድን ነው የሚለው? ንግግር ሲያደርግ ይሄስ የእግዚአብሔር ድምፅ ነው አሉ ሰዎች። I know አለ። I know ነው ያለው፣ ምንም አላለም ሌላ። የእግዚአብሔር አረ የኔ የእግዚአብሔር ድምፅ አይደለም ይሄ ምናምን ማለት ሲገባው ይሄ የእግዚአብሔር ድምፅ ነው አለ። ንግግሩ ሲያስገመግም ሰዎች ተገርመው ይሄ የእግዚአብሔር ድምፅ ነው ሲሉት I know, yes ምናምን አለ። መጽሐፍ ቅዱስ በትል መታው ይላል። በዙፋኑ ላይ ያለ ተላ ይላል።
እኔ ጴንጤ ነኝ።
አተላው፣ አበሰበሰው፣ ቁምቡርስ ሆነ። እረፍ። ይሄ ማውራል አዲስ ኪዳን ነው። እረፍ፣ እረፍ። የሰራዊት ጌታ እግዚአብሔር ነው የሚናገር። እረፍ። ስፍራህን ወቅ። የሞተው ኢየሱስ ነው። ለሰዎች ልጆች መስዋዕት የሆነው ኢየሱስ ነው። አንተ ምን ከፍለህ ነው እንደዚህ የምትሆነው?
ያለ ታዳጊ የሚታመኑበት
ምን አድርገህ ነው እንደዚህ የምትሆነው? አህያ አይደለህ እንዴ? ማንም የሚጭንህ አልነበርክ እንዴ? ከሜዳ ላይ አይደል እንዴ ያነሳህ? እረፍ። የወንድም ምክር ነው። እረፉ። እግዚአብሔር ሲያከብራችሁ በጣም እየፋነናችሁ ያላችሁ ሰዎች እረፉ፣ ዝቅ በሉ፣ ክብር ስጡት። ክብር ለሚገባው ክብር ስጡ። መፈራት ለሚገባው ፍሩ። አክብሮት ለሚገባው ክብር ስጡ። አክብሮት ስጡ።
ለሰው የማይቻል እግዚአብሔር ይቻላል።
አሜን።
ይህም ብቻ አይደለም፣ እስከምታገባ ድረስ ከዛሬ ማታ ጀምሮ ከኔ አትለይም።
አቤት እኮ አጥንትን የመሰለኝ። አቤት አቤት አቤት! እንግዲህ ልጅ የሰው ወሬ
አትለይም፣ ከኔ ጋር ትኖራለህ። አሜን አሜን በቃ ሚስት አግብተህ እኔ ራሴ ጸልዬ ጥሩ ሚስት እስከማገኝ ድረስ ከዛሬ ማታ ጀምሮ
አሜን።
ሰላም ቤተሰብ፣ እንኳን ደህና መጣችሁ ወደ ጎልደን ቲዩብ የመዝናኛ ቻናል። ዛሬም እንደምትመለከቱት ለእናንተ የሚሆኑ ቪዲዮ ተሰብስበው መጥተዋል። ከእናንተ የሚጠበቀው ቪዲዮ like አድርጎ መጀመር ነው። እንቀጥል።
ኢየሱስ ጀግና ወደ ቤቱ ገባ።
ስምሽ ምንድን ነው?
ሲቃወም ተቃውሞ ሲጀምር ያመቺሳ መንፈስ፣ የውቃቢ መንፈስ እያለ ስማቸውን እየጠራ ነው ይሄ ሰው የሚራገመው።
የአመቺሳና የውቃቢ መንፈስን እየጠራ ሰዎችን የሚራገመውን ሰውዬ ዛሬ ምን እንደሚያደርጉት እንመልከት።
የሚመታቸው አድነው ጣሉ ትላለሁኝ እኔ አንዳንድ ጊዜ ሳስብ፣ ግን እግዚአብሔር አንስቶታል፣ በሕይወት አቁሞታል።
ስሙ ቅዱሳን መጥቶ ይመስክር። አሁን እዩት፣ ዙርና ህዝቡን ይስት። ይሄ ራሱ ጤናማ ውፍረት አይደለም።
አይደለም፣ አይደለም፣ የእግዚአብሔር ሰው አይደለም፣
መጣሽ ወደ እኔ።
አይደለም፣ ከዚህ የበለጠ ነው። ትንሽ እግዚአብሔር መለስ አድርጎ
እዩት፣ እባቡ ሞተ።
ምን ጆሮዬ ነው፣ እርግጠኛ ነኝ ጆሮዬ ነው። ማነሽ እናት ምንድን ነው?
ይሄ ሰው ቢካድም ኖሮ አባቱ ላይ ያለውንና እናቱ ላይ ያለውን መንፈስ አውሊያውን ዋናውን ተቀብሎ እዛ ሲኒ እያጠበ እዚያ እንትን ውስጥ እርምጥምጥ ሆኖ ተቀምጦ ቢሆን ኖሮ ጌታ እንደዚህ እያለኝ ነው፣ እባቡ ሞቷል።
አሜን አሜን።
የአባትና የእናቱን ስኒ እያጠበ እዛው እየተርመጠመጠ ብላ ስትለው አያቴ ላይ ነው አላት። አያቴ ላይ ነው ሲላት እባቡ ሞቷል ብላ መለሰችለት። እስኪ እስከ መጨረሻ እንቀጥል።
አሜን። እኔ እኮ ከዚህ መጀመሪያ በ1998 እዚህ ጋር
ምነው ልጄ እንደው ምነው
አዲስ አበባ ከዛ የሆነ ፋብሪካ ገባ። ፋብሪካ ቻይናው አስተማረኝ። ቻይና
በቃ ሰለሞን ነፃ ወጣክ።
በዚህ ነገር ላይ እንዲህ ያለ ነገር መናገር ባልፈልግም ሰውየው ግን እንደዚህ ያለ ችግር ያለበት ከሆነ ሰውየው ከችግሩ የዳነም አይመስለኝም። ምክንያቱም ሰውየው ገና ከነበረበት ሳይነቃ እሷ እንደተፈወሰና እንደለቀቀው ትነግረዋለች። ሰውየው ታሪኩን ገና በመጀመር ላይ ነው የሚገኘው።
ስትቅሚ ማለት ነው። እግዚአብሔር ምስክሬ እኮ ነው። ቁጭ ረጅም ሰዓት ነው የምትቀመጭ።
ኧረ እባክሽ እንደው ጦር ፍሬ ምን ማለት ነው?
ኢየሱስ ጌታ ነው።
ሺሻም ትወስዳለች። ልክ ነው።
እግዚአብሔር
ይሄ እንደዚህ ብር የሚል ድምፅ ያለው
እንጂ አሁን ያልኩትን ሰምተሻል?
አያለሁ የሚሳብ ጌታን እኮ ነው የምነግርህ። እና ለማውራት ፈልጌ እንትኑ ጠፋብኝ። ቁጭ ባለችበት እሱንም እየሳበች
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አመት ወራት በሚቀጥለው በ2015 ወራቶች መካከል የካናዳ በር ይከፈትልሻል።
አጨብጭባ ለጌታ ቀርስ።
ጊዜ የለኝም ለእንዲህ አይነት ቲያትር ምናምን።
መጀመሪያ ሰብሰብ በይ በሏት፣ ልጁን ታይ በሏት።
ሂጂ ምን ትላለች እቺ? ምን እቺ?
እግዚአብሔር ደግ አይደል?
ነግሬያት ነበረ።
ምን?
አረብ ሀገር የሚሄድባቸው ሰዎች ወደ ካናዳ ሊያስጨርሱልኝ ማለት ነው እያወሩኝ ነበር እና ነግሬያት አለሁ። ለእሷ ካናዳ እሄዳለሁኝ No።
ምን? እና ለእኔ ነግረሽኛል?
ሁሉ ያማራት ሴትዮ ገበያ ወጣችና አሉ አዋጅ ሆነባት አለ ያገሬ ሰው።
ናት በመንፈሴ ማሩ ሲተባካ።
አሜን።
አሁን አንተ መቼ ነው ማግባት የምትፈልገው?
እግዚአብሔር ያለው አዲሱ ዓመት ላይ እጅ ላይ ኢየሱስ
እሺ፣
በአዲሱ ዓመት ላይ new year
ያ
በለው እንግሊዘኛ
ታምናለህ?
አምናለሁ።
ከሻክሶ ሊፈጠር ወደ ከሌላ ሀገር ሊፈጠር
እኔ ምች ይምታ ብርድ ይምታ የትም ይሁን ኢየሱስ ጌታ ነው።
በጌታ እንዳመንክ ልጅቷ አሁን ወደ አንተ transfer አደረኩት።
አሜን።
መድኃኒዓለም ብቻ አንተ ነው የምታውቀው።
እኔ እኮ ልጅቷ እያየ ነው። በምን ይሁን
በመንፈሳዊ ዓለም ላይ አሁን መታየት ይሁንልኝ ለኔ።
ወረኛ፣ ቀዳዳ፣ ቶሪናፋ፣ ጡሩምባ፣ ቦትራፋ።
ከብዙ ዓመት በፊት ነበረ መሞት የነበረብሽ። እግዚአብሔር ዓመት ጨመረልሽ።
አሜን። እውነት ነው። የእግዚአብሔር ሰው።
ሰላም ይንሳሽ። ወገብ ዛላሽን እንቀለው።
ሰው ሁለቴ ከመኪና አደጋ አምልጫለሁ። ገደል ውስጥ ገብቼም ተርፌያለሁ።
ምንድን ነው የሚሉት?
ገደል ውስጥ ገብቼ ቱቦ ውስጥ ገብቼ
እሷን ሴት ጤናዬ ልበል።
እኔ ነኝ።
አይ ፈጣሪ ምንድን ነው ግን የምታሳየኝ?
እዬ
ኢየሱስ የድንቅ ጌታ።
ስምሽ ማን ነው?
ጤናዬ።
እንዴት ያለው ላምነህ በእናትህ ገንፎ።
ዱባይ ለመሄድ ከፈለኩ ቀጥታ በሬ ነው የሚሄደው፣ እንደ መልአክ ማለት ነው።
የሰው መኪና ውስጥ መግባት እፉ ነው።
ተገኘች ወይስ ፍለጋ ላይ ነው ያለከው?
ስለዚህ ምንድነው መጽሐፍ ቅዱስ ላይ ብላ የሚልበት አለ። By the way ይሄን በልተህ ምን አየህ ካልክ እኔ ኢየሱስን ሶስት ጊዜ አይቻለሁ።
ጽላት
መብርሃን ጭራሽ
ልትበላ ነው ማለት ነው አሁን አንተ?
እኔ ጽላት ቀርቶ እኔ ድንጋይም በልቻለሁ። ያው በቅርቡ መብላት አቁሜያለሁ። ያው አሁን እያስተማርኩ ነኝ። እንደው ሴቶች በጣም እየደወሉ በአንተ ምክንያት ሎሽኑ ራሱ ተወዳለ ያሉ ነው። ሎሽን ጠጣለሁ፣ ባዝሊን በልቼ አውቃለሁ።
ሎሽንና ቫዝሊን በመብላቱ የተነሳ ሴቶች እየደወሉ ቫዝሊንና ሎሽን ባንተ የተነሳ ተወደደብን ብለው የሚነግሩት መሆኑን እየተናገረ ይገኛል።
እኔ የራሱ በሽታ እንዲይዘኝ ጾም ጸሎት ገብቼ አውቃለሁ። ማንም በምድር ላይ እንደ እኔ አይነት ሰው 7-8 ቢሊዮን ህዝብ አለ። በእነሱ መካከል እንደ እኔ አይነት Prophet መለሰ አይነት ሰው አልተገኘም፣ አልተፈጠረም።
አቤት እኮ አጥንትን የመሰለኝ አቤት አቤት
በእግሬ አሸብሽብ ይላል። ቁጥር 11 ላይ ማየት ይችላላችሁ ተመልካቾቻችን። እግዚአብሔር ክብር በቃ እግዚአብሔር ይክበር በሙሉ ለእግዚአብሔር ስለሚገባ ነው ይህንን ሁሉ ማደርገው እንጂ የራስን ለማሳወቅ አይደለም።
ቫዝሊንም ሎሽንም ድንጋይም የምበላው ለእግዚአብሔር ክብርና ለእግዚአብሔር ክብር ስለሚገባው ነው እንጂ ራሴን ለማሳወቅ ወይም ራሴን እንድታወቅ ስለምፈልግ አይደለም እያለን ይገኛል። እናንተ ምን ትላላችሁ? እውነት እግዚአብሔር ለእግዚአብሔር ክብር ሲል ነው ቫዝሊንና ሎሽን የሚበላው ይሄ ፓስተር?
እግዚአብሔር የሰማውን ትክክለኛ አገልግሎት ነው ያገለግለው። እግዚአብሔር ለእኔ እየተናገረኝ ነው ያገለግለው። ግን የሰዎቹን comment አይቶ ፈርቷል። አሁን ብዙ ሰዎች አጋንንት አለ በአንተ ላይ እንደዚህ የሚያደርገው አጋንንት ነው ብሎ ብዙ ሰዎች ለእኔ ደውሎ ነቢይ እዩ ጩፋ ጋር ሂድ። እኔ ብዙ ሰዎች ይፈራሉና እኔ ይፈራሉ። እኔ ኢትዮጵያ ላይ አለ ነቢይ ነኝ የሚል የተቀባ ማን major ይሁን ማን ይሁን minor ይሁን ሁሉም ይሰበስቡ ተሰብስበው ለእኔ ቢጸልዩ ችግር የለም። አሁንም እኔ ፈቃደኛ ነኝ።
ይበረታታ ነው ወደ ይበረታታ።
አጋንንት የለም በእኔ ላይ ቢያወጣ አጋንንት ቢያወጣ በዛ ቀን ጠዋት ነበር የሚለቀቀው። ወይ አጋንንት የሚወጣው በጸበል ይወጣል ይላል፣ ወይ በእግዚአብሔር ቃል ወይ በኢየሱስ ክርስቶስ ስም ነው የሚወጣው።
ንገረኝ እስኪ አንተን ልጠይቅ።
ታረቃችሁ ወይንስ አሁንም እየተደባደባችሁ ነው? ከእግዚአብሔር ጋርስ ለምንድን ነው የምትደባደበው?
ያሁኑ ራሱ አንገት ለአንገት ተያይዘናል። ወይ ውረድ ወይ ፍረድ።
በመንፈስ ነው ወይስ በስጋ ተገልጦልህ ነው የምትደባደቡት?
ለእኔ ይገለጣል። እኔ ያው ቅድም ብያለሁ፣ እግዚአብሔርን ሶስት ጊዜ አይቻለሁ ብያለሁ። እኔ እንደዚህ አይነት ሲጨፍን አሁን መልአክ ያለው እንደዚህ ሲጨፍን ማለት ነው። አንተ እንደዚህ ሲጨፍን ምን ጨለማ ይታያል? አንተ ምን ይታያል? እስኪ ጨፍን እንደዚህ። ስለዚህ
ምንድነው ፊት
ምንድነው ጨዋታው? ከእግዚአብሔር ጋርና ከእግዚአብሔር ጋር ብቻ ነው። የመጨረሻ ወደ በቃ ተስፋ መቁረጥ ውስጥ በቃ ከእግዚአብሔር ጋር የሚጣሉ ይደቃሉ ይላል እግዚአብሔር ቃል። በቃ ወይ እኔን ያደቀቀኝ አሁን እኔ አሁን በምድር ላይ እንደ እኔ አይነት ነቢይ የለም፣ በምድር ላይ አልተፈጠረም። እኔ አገልግሎት ሲጀምር እግዚአብሔር አለ፣ አንተ አገልግሎት ሲጀምር አለ ፀሐይ ታቆማለህ አለ። ሉሲፈር ገና ከጥልቅ የሚወጣው አውሬ ገና ከእሱ ጋር ፊት ለፊት ነው የሚፋጠጠው።
ቅድም ለእግዚአብሔር ክብር ስል ነው ሎሽን ድንጋይና ቫዝሊን የበላሁት የሚለን ፓስተር፣ አሁን ደግሞ ከእግዚአብሔር ጋር በአካል እየተገናኘ ግብግብ እንደሚፈጥርና ወይ ውረድ ወይ ፍረድ እያለ እንደሚደባደበው ይነግረናል።
እኔ ሳውዝ አፍሪካ በጣም አደገኛ የሌባ ሀገር ነው ታውቃላችሁ። ልክ ነኝ? ቆንጆ mechanized ሌባ ነው። አሁን አንድ የቤተ ክርስቲያን ሽማግሌ አዲስ መኪና ገዛ። እውነተኛ ታሪክ ነው የምነግርህ። አዲስ ገዛ።
Thousand fall at your side.
ጉድ ጉድ ስማ። ገዛ አቆመልህ። የሆነ ሱቅ ውስጥ ገብቶ ፎቅ ገብቶ ሲወጣ መኪና የለም። ከመደንገጡ የተነሳ ሚስቱ ጋር ደወለ። Hello honey፣ አቤት፣ መኪናዋ ቤት መጣች እንዲ አለ። ስቶብህ ነው ራሱ ሳተ በቃ ራሱ መኪና።
ለዛውም በሰው ሀገር መኪናን የሚያህል ነገር ተሰርቆ ራሱን ባይስትና እንደዚህ ያለ ጥያቄ ባይጠይቅ ነበረ እጅግ በጣም የሚገርመው።
ስግደት ላይ ነበርኩ። ምንም ሳልሆን እያሰገድኩ ነበር። ቀኝ በኩል ያለው አሰላሙ አለይኩም ብዬ ሰርቼ ግራ በኩል ያለውን በግራ በኩል ያለው አሰላም በቀኝ በኩል ያለው አሰላሙ አለይኩም ብዬ ጨርሼ ወደ ግራ ዞሬ አሰላሙ አለይኩም ብዬ በዛው ወደኩ። እዛው ወደኩ።
መስጊድ ውስጥ?
መስጊድ ውስጥ እዛው ወደኩ። እዛው ወድቄ ሞትኩ ማለት ነው። በቃ ሞት already ሞት የሚባል ነገር ሞትኩ።
ለመሆኑ ምንድን ነው ያስጨነቃችሁ?
ሳልዘጋጅ ድንገት
ሞቼ የሚያቸው ነገሮች ቀጣይ የሚናገር ሆናል እና ሞቼ ያያቸው ነገሮች በዛ ሰዓት ላይ እኔን ሊገሉኝ የመጡ ሰዎች ነበሩ። አምስት ሰዎች ናቸው። እኔ ሞቼ ያለው already በእነሱ ተገንዤዋለሁ፣ ሁሉ ነገር አልቋል። እኔ ግን ሞቼ ያየሁት አምስት ሰዎች ከማላውቁ አቅጣጫ ይመጡና እንደዚህ ይሉኛል፣ አንተ ለኔ ነገ እኛን ስለምትክደን
አሁን አሁን እጅግ በጣም የሚገርም ታሪኮችን እየሰማን ነው። ሰዎች እየሞቱ እየተነሱ ከሞቱ በኋላ ምን እንዳጋጠማቸው እየመጡ እየነገሩን ነው። ይሄ ሰው ሞቶ በሞተ ሰዓት ያጋጠመውን ታሪክ እየተናገረ ነው የሚገኘው። እንግዲህ እስከ መጨረሻ እንከታተለው።
እንገላሃለን ነው የሚሉት። እንገላሃለን already እዚህ ሞቼ ያለው እንገላሃለን ስሉኝ አትግደሉኝ፣ የእናንተው አገልጋይ ነኝ። ነገ የት ሄዳለሁ? የምሄድበት መሄጃ የለኝም። ባካችሁ አትግደሉኝ ብዬ ለምናቸዋለሁ። እነኝን ሊገሉኝ የመጡ በራእይ ሞቼ ያለሁ እኔ ሞቼ ያለሁ ግን ያለሁት
በራእይ ነው የምታየው?
እስከ ዛሬ ከሰማኋቸው ሰዎች ሞተን መጣን ከሚሉ ሰዎች ሁሉ ለየት የሚያደርገው ነገር ቢኖር ከሞተ በኋላ አትግደሉኝ ብሎ መለመኑ ነው።
አንድ ቀን ብቻ በቲቪ ላይ አየሁት።
አቃተኝ እኮ ጌታ አቃተኝ።
Very very ዱቅዱቂንግ።
ትንሽ እግሬን በጥይት ተመቷል። ትንሽ ጥይት
ከሁሉም የሚያስገርመኝ ነገር ከዚህ ቪዲዮ ላይ ምን ለማስተማር እንደሆነ የማላቀው ነገር ቢኖር ማልቀሳቸውና የለቅሶ ምክንያት ምንም ያልተገለጸ መሆኑ ነው።
ግራ እግሩ ተሰበረ እቤትና 2014 ልክ ጳጉሜ መግቢያው ላይ በጣም በቃ አልቻለም መራመድ፣ እያነክሳል። ከዛ በኋላ ጸለይኩለት። 2 ቀን ጸለይኩልና በሶስተኛው ቀን ጳጉሜ 3 ላይ ከዚህ የወሰድኩት ዘይት ነበር፣ በዛ ጸለይኩለት። በኋላ ላይ የተሰበረው እግሩ እኔ በጣም ነው እየገረመኝ፣ ተጠገነ። ሊከብዳችሁ ይችላል፣ ግን ኢየሱስ ጌታ ነው። ኢየሱስ ያድናል። እንዴት እግዚአብሔር ሰው ብቻ ነው የሚፈውሰው? አይደለም። የእሱን ፍጥረት ስለሆነ እኔ ቢሞት ይሻለኝ ነበር እያነከሰ የእሱን ስቃይ ከማየት ብዬ ጌታ ሆይ በቃ ስል በእግዚአብሔር ሰው በጸለየበት ዘይት ይኸው ግራ እግሩ ተፈውሶ ዛሬ ይዤው መጣሁ። ጌታ ይባረክ። እግዚአብሔርን አመስግኑት።
እግዚአብሔር አዳኝና ፈዋሽ እንደሆነ ሁላችንም እናምናለን። ግን በትክክል ድመቱ እውነት ተሰብሯል ወይ ብላችሁ ስትመለከቱ በድመቱ ላይ ምንም አይነት ጉዳት እንዳልደረሰና ድመቱ ከምንም ነፃ እንደሆነ ድመቱ ወርዶ በሚሮጥበት ሰዓት ላይ የምትመለከቱት ይሆናል። ምን አለ በዚህ ልክ ባይዋሽ።
እስቲ ተራመድ። Praise God። ኢየሱስ ጌታ። ልቀቂው፣ ልቀቂው። አይዞሽ እንዴ፣ እግሩ ተፈውሶ የለ ይንቀሳቀስ እንጂ። Praise God። ጭብጨባ፣ ሃሌሉያ።
ቀን ዛሬ ከፍታ ላይ ሲያመጣ አትንቀባረር። ቀን አምጥቶ ትልልቅ ቢሮ የከተታችሁ፣ ባለስልጣን ያደረጋችሁ፣ ሀብታም የሆናችሁ፣ ቆንጆ ቆንጆ ነገር በማግኘት የምትችሉ፣ ምንም የማትጨነቁ፣ መዘርዘር የምትችሉ፣ ቀን አሁን እንደዚህ አይነት ነገር ላይ ያመጣችሁ፣ እጅ ኪሳችሁ 10,000 የምትረሱ፣ 50,000 የምትረሱ፣ አበድራችሁ 100,000 የምትረሱ፣ ሚሊዮን መጫወቻ የሆነባችሁ፣ ሚሊዮን መጫወቻ የሆነባችሁ ሰዎች አሉ። እናንተ ሰዎች ግድ የላችሁም፣ ወደ ቀልብ ተመለሱ። ቀን ይመጣል። ቀን ይመጣል። የለበስካትን silver jacket ለብሰህ ጉድጓድ ለጉድጓድ የምትሮጥባት ቀን ይመጣል። ቀን የሚያመጣውን አታውቁምና የትዕቢትን ነገር አታስቡ። ሁልጊዜ ከፍታ ላይኖር ይችላል፣ ዝቅታም ይባላል። ሁልጊዜ ስልጣን የሚባል ላይኖር ይችላል። መውረድ አለ፣ መሻር አለ፣ መሾም አለ፣ መሻርም አለ፣ መቆም አለ፣ መውደቅ አለ፣ ማግኘት አለ፣ ማጣትም አለ። ቀን አለ፣ ጨለማ አለ።
ውድ ተመልካቾቼ ለዛሬ ያመጣሁላችሁ ቪዲዮ ይሄን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረጋችሁን እንዳትረሱ፣ እንደዚሁም የ notification button ኗን on አድርጓት። የምለቀው ቪዲዮ ቶሎ እንዲደርሳችሁ። በያላችሁበት ይመቻችሁ።